ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እና አላህ Subhanahu Wa Ta'ala ያው የመካ ሱራዎች በአቂዳ ዙሪያ ነውና ዋና ትኩረታቸው በቀጥታ ሱረቱ ዩኑስ ወደ አቂዳ ነጥቦች እያስገባችን ያለው ማለት ነው። መጀመሪያ የሰው ልጆች ስለ ጌታቸው ግንዛቤያቸው ሲዛባ ነው ህይወታቸው ምስቅልቅል ውስጥ የሚገባው። የአላህን ምንነትና ማንነት የሚያውቀው ማን ነው ከተባለ በአለም እሱ ራሱ ነው። እሱ ራሱ ማስተዋወቅ አለበት ማለት ነው። ሲያስተዋውቀን ደግሞ እሱ በሚያውቀውና በሚፈልገው መጠን ነው፣ እኛ በፈለግነው ሳይሆን ማለት ነው። ስለዚህ አላህ ማን ነው በሚባልበት ጊዜ ከዚህ ከዓለማችን ጋር ያለውን ግንኙነት ጠቅሶ ነው የሚያስረዳን ማለት ነው። አላህ በዛት በአካል ይሄን ይመስላል ይሄን ያክላል ብሎ አይነግረንም ማለት ነው። ለምን ለይሰ ከሚስሊሂ ሸይ፣ እሱን የሚመስል ነገር የለምና በፍጡሮች ሊመሰልና ሊገለጥ አይችልም። እንደገና ደግሞ በገሃድም በዱንያ ላይ ሊገለጥልህም አይቻልም ማለት ነው። ለምን ይሄ ሰዎች ጌታቸውን የማየት አቅም የላቸውም አሁን ባሉበት ደረጃ ማለት ነው። እንግዲያው እሳ በስራ ውጤቱ ማንነቱን ልታቅ ትችላለህ፣ ግንዛቤ ልትወስድ ትችላለህ። እሱ ምንድነው? ኢነ ረበኩም፣ እናንተ አሁን ተፈጥራችኋል አላችሁ አይደለም? አዎን። ስለዚህ ማን ነው የፈጠራችሁ ካልነበራችሁ ያስገኛችሁ ከተባለ ወይም ባለቤቱን የምታክ ከሆነ እገሌ ነው ትላለህ፣ ካላወቅ ደግሞ አላውቅም ንገሩኝ ነው የምትለው ማለት ነው። ስለዚህ ስለኔ ማወቅ ከፈለክ ኢነ ረበኩም አላሁ الذي خلق السماوات والارض፣ ሰማያትንና ምድርን የፈጠረ የሆነው ኃይል ነው የእናንተ ትክክለኛ ጌታችሁ ሲል ገለጸ ማለት ነው። እንግዲህ ሰማይ መሬት መፈጠርና መኖሩን ማንም ሰው አይጠራጠርም፣ አይከራከርም። ይሄ ነገር አለ ከተባለ ደግሞ ማን አመጣው፣ ማን ነው በዚህ መልክ እንዲኖር ያደረገውና የሰየመው ከተባለ መልሱ ያው አላህ ነው ከማለት በስተቀር አማራጭ የለውም ማለት ነው። ይህንን ደግሞ ግዙፍና ሰፋፊ የሆኑ ዓለማት የፈጠረ በስድስት ቀናት ብቻ እንደሆነ ገለጸልን። በስድስት ቀናት ምርጫውና ፍላጎቱ ስለሆነ ነው። አለበለዚያ በስድስት ደቂቃ በስድስት ሰኮንድም ሊፈጥር ይችላል። ኢነማ አምሩሁ ኢዛ አራደ ሸይአን የቁለ ለሁ ኩን ፈየኩን እንዳለው ማለት ነው። ثم استوى على العرش። ከዛ እንግዲህ እነዚህን ክፍለ ዓለሞች ፈጥሮ አጠናቀቀ በኋላ በአርሽ ላይ ከፍ ያለ መሆኑንም ይገልጥላችኋል ይላል። አርሽ አዕዘመል መኽሉቃት ነው። ተሰማያትና ተምድር በፊት ነው የተፈጠረው። ወካነ አርሹሁ ዐለል ማ በሚለው አያት እንደተገለጸው ማለት ነው። እና ተአርሽ በላይ ከፍ ያለ የሆነ ጌታ ነው። ከሱ በላይ የሚሆን ነገር የለም፣ ከፍጥረታት ሁሉ በላይ ነውና ለማለት ነው። ከዛ በኋላ አርሽ ላይ እንዴት ነው የሚለውን ነገር ዝርዝር ውስጥ አንገባም። ለምን አላህ Subhanahu Wa Ta'ala በጌታ ስናምን በዛቱ ስናምን ጌታ ምን ያህላል ምን ይመስላል ብለን አንጠይቅም። ጌታ ረሱል በነገሩን መሰረት አዕዘም ነው ከሁሉም በላይ ነው የሚለውን በጥቅሉ ነግረውናል፣ ተቀብለናል። እንደገና ስለ ቦታው ስለ ሁኔታው በምንጠየቅበት ጊዜ ዝርዝር ማብራሪያ አያስፈልግም ማለት ነው። ይሄማ ከሆነ አላህ ራሱ አለ ብዬ ላምን ዘንዳ አላህ ምን ያክላል ምን ይመስላል የሚል ጥያቄ ላነሳ አይገባኝም ማለት ነው። ለምን ይሄን ጥያቄ ካነሳ መልሱ አይገኝም። ለምንድነው የማይገኘው? እኛ የምናውቀው በጣም አካባቢያችንን ብቻ ነው። እኛ ትልቅ ዓለም ብለን የምናውቀው ሰማያትን ነው፣ ምድርን ነው፣ በዙሪያችን ያለች ነገር ነው። አላህ ማን ያክላል ማን ይመስላል ቢሉን በምናውቀው ነገር ነው ልንመስለው የምንችለው ማለት ነው። ይሄ ደግሞ ሊገልጠው አይችልም አላህን ማለት ነው። ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር እንዳለው እሱን የሚመስልና የሚያክል ምንም ነገር የለም ማለት ነው። ስለዚህ በምን ትገልጠዋለህ? ዝም ብለህ በጥቅሉ አላህ የታላቆች ሁሉ ታላቅ ነው እና ሰማያትና ምድርን የፈጠረ መሆኑ የስራ ውጤቱ ራሱ ማንነቱን ይገልጣል ማለት ነው። ማሚን ሸፊዕን ኢላ ሚን ባዕድ ኢዝኒሂ። እንግዲህ ከሰባቱ ሰማያትና ከዛም ተአርሽ በላይ ነው በሚባልበት ጊዜ ግዛቱ ሲሰፋና አገሩ ሲበዛ መቆጣጠርና ማስተዳደሩ ያዳግተዋል ብላችሁ እንዳታስቡ። አላህ Subhanahu Wa Ta'ala ከሁሉም በላይ ሆኖ ዓለምን ጫፍ እስከ ጫፍ አጥናፍ እስከ አጥናፍ እንዳንዲት ነጥብ አድርጎ ነው የሚያያትና የሚቆጣጠራት ማለት ነው። ስለዚህ ይደብሩ الامر ነገሮችን ሁሉ በሙሉ ይቆጣጠራል፣ ያስተዳድራል። ቅርቡም ሩቁም እኩል ነው እሱ ዘንዳ ማለት ነው። ፍጡር አንድ ሰፊ ግዛት ካለው ስራ ይከብደዋል ማለት ነው። በአንድ በኩል ሲለው በሌላ በኩል አንድ ነገር ይጎላል፣ በሌላ በኩል ሲለው ይባክናል። ብዙ ተወካዮችና ጉልበት እንኳን ቢኖረው ማለት ነው። ረበል ዓለሚን ግን እያንዳንዷ ዘራተል ዓለም ነጥብ በነጥብ ለሷ ብቻ እንደቆመ ሆኖ ነው የሚቆጣጠራት ማለት ነው። ላ ይሽግሉሁ ሸኡን አን ሸእ፣ አንድ ነገር ከሌላ ነገር አያዘናጋውምና አያታልለውም። ሁሉንም ነገር يدبر الأمر من السماء إلى الأرض ይላል ሱረቱ ጠላቅ ላይ። ከአርሽ ጀምሮ እስከ መጨረሻው ምድር ድረስ ዓለምን ጫፍ እስከ ጫፍ አንድ በአንድ ደቂቃ በደቂቃ ይቆጣጠራታል። ከሱ ቁጥጥር የምታፈነግጥና የምታመልጥ ነገር የለችም ይላል። ما من شفيع إلا من بعد إذنه። እና ይሄ ታላቅና ኃያል የሆነ ጌታ ሰዎች ጥፋትና ክፋት በሚፈጽሙ ጊዜ ከሱ ጋር መታረቅ ሲፈልጉ አሸማጋይና አገላጋይ ያስፈልገናል እያሉ በዛ ምክንያት ነው ወደ ሽርክ ያዘገሙት። ስለዚህ በዚህ በሸፋአ ምክንያት ወደ ጌታ የሚያቃርቡና የሚያማልዱ እያላችሁ ህገወጥ የሆኑትን ነገሮች መደርደር የለባችሁም። እኔ ጌታችሁ ምንም አርሽ በላይ ብሆንም ከሁላችሁም ዘንዳ ቅርብ ነኝ፣ ማንነታችሁን አውቃችኋለሁኝና ከኔና ከናንተ መካከል ሌላ ሸምጋይና ገላጋይ አደራዳሪ አያስፈልግም። ያ አደራዳሪ ካስፈለገም እኔ ነኝ የምመድበው እንጂ እናንተ የመለመላችሁት አይሆንም ይላል አላህ Subhanahu Wa Ta'ala። እና ሸፋ የሚባል ነገር በመሰረቱ አለ ለሙእሚኖች፣ ግን ሰዎች እንደሚያስቡት አይደለም አፈጻጸሙ ነው የሚለው። አንድ ሰው ጥፋተኛና ወንጀለኛ በሚሆንበት ጊዜ ጌታውን ቀጥታ ማረኝ ብሎ መጠየቅ ያፍራል፣ ይፈራል። የዛ ጊዜ የጌታ ዘንዳ ተሰሚነት ያለው ክብርና ማዕረግ ያለውን ሰው ፈልጎ በሱ በኩል ሊሸማገል ይፈልጋል ማለት ነው። ይሄ ነው ብዙ ጊዜ የሽርክ ምንጭ ሆነው። ሰዎች እንግዲህ ራሳቸውን ጥፋተኛ መሆናቸውን ያውቁና ጌታቸውን ቀጥታ ማናገርና ደይ መጥናት ያፍራሉ። ከዛ እንደገና ወይ መልአክ ወይ ነብይ ወይ የሆነውን ነገር ጌታ ዘንድ ቅርበት አለው የሚለው ነገር እገሌ ይሸመግልናል ይልና የተዋረደ አምላክ ይፈጥራል ማለት ነው። ይህን አልቀበልም ነው የሚለው አላህ Subhanahu Wa Ta'ala። ሸፋ ካለም እኔ በምፈልገው መልክ ነው የሚስተናግደው፣ እኔ በሰጠ በዘረጋው ስርዓት ነው የሚገዛው፣ እናንተ በመሰላችሁና በምፈልጉት አይደለም ይላል። ጌታ ዘንዳ ማንም ሸማጋይና ገላጋይ የለም ኢላ ሚን ባዕድ ኢዝኒህ፣ ከሱ ፍቃድ በኋላ እንጂ ይላል። ሸፋ ካስፈለገ እገሌ ለገሌ ይጠይቅለት ብዬ የምመድበውና መመሪያ የምሰጠው እኔ ነኝ እንጂ እገሌ ትልቅ ሰው ነውና በሱ ሸሽቻለሁ ብለህ አንተ ልትሰይመው አይገባህም። ይሄ ከሆነ ህገ ወጥ ነው፣ ሸፋው ወደ ሽርክ ነው የምትሄደው ይላል አላህ። እና ሸማጋይ እና ገላጋይ አላህ Subhanahu Wa Ta'ala ራሱ የሰየማቸውና የመረጣቸው ካሉ እነዛ በሰጣቸው ትእዛዝ መሰረት ይጠይቃሉ። ከዛ ውጭ ያሉት ግን የፈለገው ትልቅ ቢሆን ያላላህ ፍቃድ ትርጉ ብሎ ማንም ሊጠይቅ አይችልም ማለት ነው። የውመ የፊሩ المرء من اخيه وامه وابيه وصاحبته وبنيه لكل امرئ منهم يومئذ شأن يغنيه። እዛ ቦታ ከቶውንም እኔ ትልቅ ነኝ የሚል ሰው አይገኝም ጭራሹን ማለት ነው። አላህ ትልቅ ነህ ብሎ ሲሰይመው ብቻ ነው ትልቅ ሊሆን የሚችለው። ስለዚህ በሸፋ መልክ ነውና ሰዎች ብዙ ጊዜ በጃሂልያ ጊዜ የተሳሳቱትና ለጥፋት የተዳረጉት ሸፋን የመሳሳቻ ነጥብ አርጋችሁ አትያዙ፣ ሸፋም በሚገባ ተረዱ። እኔ በምላችሁ መልክ ተተረዳችሁ በኋላ ተውሂድ ጋር ነው ሸፋ ሊጠቅም የሚችለው። ተተውሂድ ያፈነገጠ ሰው ሸፋ አገኛለሁና በዛ ድናለሁ ብሎ ራሱን ማታለል የለበትም ይላል ማለት ነው። ኢላ ሚን ባዕድ ኢዝኒሂ ሸፋን አላህ ከፈቀደ በኋላ እገሌን በገሌ ስር እምረዋለሁኝ፣ ስለዚህ አንተ ተነስና እገሌን ማርልኝ ጌታዬ በል ብሎ ሲጋብዘው ያ ወዳጁን ተነስቶ ይጠይቃል። የዛ ጊዜ ይሳካል ማለት ነው። አለበለዛ ጌታ ፍቃድ ሳይሰጠው አንድ ሰው ትልቅ ነኝ ብሎ እገሌ አገልጋዬ ነው ሙሪዴ ነው ብሎ እገሌን ማርልኝ ብሎ ከጠየቀ ራሱ ህገወጥ ይሆናል ማለት ነው። ማናዘዘህ ነው የሚባለው። እና ሸፋን በሚገባ ተረዱት። ያለኔ ፍቃድ ከቶውንም ሸፋ አያገለግልም አለ አላህ Subhanahu Wa Ta'ala። ስለዚህ ሸፋ ሶስት አይነት እርከኖች አሉት። አንደኛ ተገልጋዩ ሰውዬ፣ ሁለተኛ እንዲ አሸማጋው ሰውዬ፣ ሶስተኛ ተጠያቂው ክፍል አላህ ረብል ዓለሚን ማለት ነው። በሶስቱ መካከል ነው የሚካሄደው የሸፋ። ስለዚህ ሁለቱ ተቀባይነት የሚያገኙት ዋናው መሰረቱ ፍቃዱ ሲሆን ነው ማለት ነው። አላህ እኔ ለምሳሌ ወንጀለኛ ከሆንኩኝ አንተ ደግሞ የተሻለ ደረጃ ያለህ አላህ ዘንዳ ቀረቤታ ያለህ ከሆነ ምን ያደርጋል? እኔን ቢፈልግ ቀጥታ ምሬሃለሁ ሊለኝ ይችላል አላህ። ከፈለገ ደግሞ እገሌ ወዳጀን ያው የተወሰኑ ሰዎችን ሸፋ እንዲያደርግ ፈቅጄለታለሁና አንተ በሱ ስር ተሚማሩ ሰዎች ነህና በሱ በኩል ነው ያንተ ፋይል ተብሎ ይነገረኛል ማለት ነው።
ለዛ ለተወካውም ሰውዬ አንተ ይሄን ያህል ሰው እንድትጠይቅ ፈቅጄልሃለሁኝ ትልቅ ሰው ወዳጄ ነህና፣ ስለዚህ በዛ በሰጠው ስልጣን መሰረት ጠይቅላቸው ይላል። የሚጠይቅላቸው እሱ ለፈቀደው አይደለም፣ ራሱ ለፈለገው አይደለም። ሰዎቹን ቁጥሩን ይሰጠዋል፣ list ይሰጠዋል። ራሱ 10 ሰው ነው ባንተ በኩል የሚማረው ይልሃል። 10 ሰው ሲሰጥ ስም ዝርዝር አለ። ስታየው እናትህ የለችም፣ ሚስትህ የለችም፣ አባትህም የለም፣ ልጆችህም የሉም። እንግዲያውስ አላህ ሌሎች ሰዎች ነው የመደበልህ። በአንተ ምርጫ ቢሆን ኑሮ ተነዚህ ሰዎች አልፈህ ለሌላ ሰው ትጠይቃለህ? አበደን አታደርገውም ማለት ነው። እና አንተን አንድ ቀን አይቶ የማያውቅ ሰው ሊሆን ይችላል አንተ list ውስጥ የተመደበው። አንድ ቀን በአንተ ኡመትም ላይሆን ይችላል፣ ሌላ ኡመት ውስጥ ሊሆን ይችላል። አላህ Subhanahu Wa Ta'ala የመረጠውን ሰው ለፈለገው ገሌ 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 በገሌ ስር፣ ገሌ ገሌ በገሌ ስር አለቀ። ሊማዛ አይባልም። በሀገርህ ሊሆን ይችላል፣ በቋንቋ በዘርህ በጎሳ የማታውቀው አግኝተው የማታውቀው ሰው ሊሆን ይችላል። ያን ሰው መርድቦልሃል፣ መጠየቅ ብቻ ነው ያለህ እድል ማለት ነው። እና ይሄን እድልማ ከሰጠኝ እኔ ለወንድሜ ለልጄ ምናምን ሳይሆን ለክርክር ውስጥ የምትገባ ከሆነ ብቁ አይደለህም መጀመሪያው ነው። ሸፋን በዚህ መልክ ነው። ሰዎች ግን በተገላቢጦሽ ነው የሚረዱት ማለት ነው። እና አንድ ሰው ትልቅ ሰው ከተባለ እሱን እንደሱ ያጎበደደ እሱን የከደመ አብሽሩ ተይዘናችኋል ይላል ፉቅራው ጠንቋው ሁሉ። ከብት ለራሱ የት እንደሚወድቅ አያውቅም። ይሄ ብቻ ይበቃዋል ሌላ ወንጀል ባይኖረው። ፈላ ያመኑ መክረላህ ኢላ القوم الخاسرون ይላል አላህ Subhanahu Wa Ta'ala። የአላህን አደጋ የሚተማመን የለም ለኪሳራ የተጋለጠ ቢሆን እንጂ ይላል። እኔ ምን አለብኝ ካለ አንድ ሰው ከዚህ በላይ ባለጌ አለ እንዴ? እንዴት ምን አለብኝ ይላል። ለሌላ ሰው ዋስትና ይሰጣል፣ ለራሱ ማን ያውቃል? ኢላ አን የተገመደኒ አላህ ቢረህመቲ እያሉ ነብዩ ረህማ አላህ በርህራሄው ታልሸፈነኝ በስተቀር እኔም ቢሆን በጥፋቱ ሊይዘኝ ከፈለገ እኔም ለራሴ አላልፍም ነው ያሉት የአላህ መልእክተኛ። ከሱ የበለጡ ጠንቋዮች፣ ፎቀራዎች፣ አጭበርባሪዎች ግን አንድ ቀን ዶሮ አርደህ ካበላው አብሽር አንተ ከኛ ጋር ነህ ይላል ማለት ነው። ይሄ ኪስ አውላቂ ነው። ኢማንህን እየቀማ ነው፣ ዶሮህን ብቻ ሳይሆን ማለት ነው። ስለዚህ ጠንቀቅ ማለት ያስፈልጋል። ማ ሚን ሸፊዒን ኢላ ሚን ባዕድ ኢዝኒህ፣ ከኔ ፍቃድ ውጪ ማንም ሰው ትርጉ ብሎ እገሌን ማረው ሊል አይችልም። ይሄንን የሚያደርግ ካለ አይኖርም እንጂ ባለጌ ነው የለየለት ማለት ነው። ኢላ ሚን ባዕድ ኢዝኒህ ከአላህ ፍቃድ በኋላ ግን ጌታ በሰጠው መመሪያ ለነገሌ ለነገሌ ጠይቅ ብሎት ከሆነ ወዶ አይደለም፣ ባትከድመውም ምንም ባታረገው ትእዛዝ ተሰጥቶታል። በትእዛዙ መሰረት ያደርጋታል በግዱ ማለት ነው። እና ስለዚህ ምንድነው የሚያስፈልገው? ደይ መጥናት ያለብህ ረበል ዓለሚን ነው። ከፈለገው ይመድብህ አንተ እና ጌታህን በምትችለው መጠን ተውሂድህን አጣራ፣ አስተካክል፣ ዋጅባትህን ተወጣ፣ ሙሐረማትህን ራቅ። ይሄን ካደረክ አንተ ለመሆኑ ጭሰኛ መሆን ለምን አስፈለገህ? ሌሎችም የጌታ ዘመዶች አይደሉም እኮ፣ ስለተገዙ ስለታዘዙት ነው ወዳጅ ያደረጋቸው። ለምንድነው አንተ የሰው ጥገኛ የምትሆነው? በገሌ በኩል ሸፋ እንዳገኝ እያልክ የምታጎድለው ለምንድነው? ለፍጡር ለጌታ ቀጥ ብለህ ግባ፣ እሱ ራሱ ነፃ ያወጣሃል ማለት ነው። ከፈለገም ደግሞ እሱ በፈለገው ፓርቲ ያስገባሃል። አለበለዛ እየተጨማለክ የፈለከውን ነገር እየዘባረክ እገሌ አለኝ ሸሆች ጋራ ብትል የሚሆን ነገር አይደለም ነው የሚለው። የነሱስ ምን ታወቀላቸውና ኢላ ሚን ባዕድ ኢዝኒህ ከሱ ፍቃድ በስተቀር በኋላ እንጂ ማንም ሰው ተነስቶ ለማንም ሊገላግልና ሊሸማግል አይገባም። ተናት አባት ተልጅ ተወንድም ተህት ከሚስት የበለጠ አለ? እነዚህ ሁሉ አላውቃቸውም ዘወር ብሎ እያያቸው ይበሰሩ ነው ይላል። እያየ እንዳላለ እናትንም ያህል ነገር እናትህ እዛ እያለቀሰች ነጥብ ጎድሎባት እዛ ስታያት የጎረጥ እንዴት ደበቅ ትላለህ እንዳትጠራህ። ምክንያቱም ብዙ ሀቅ አለብህ። እኔ ነጥብ ጎድሎብኛልና እባክህ ጀሃነም ልሄድ ነው ልጄ፣ እስቲ አንድ 10 ሐሰናት 100 ሐሰናት አምጣ እንዳትልህ ትሸሻታለህ እናትህን። እንዴት አይነት ቀውጢ ቦታ ነው! በዛ ቦታ ላይ እንደዚህ መሸዋወድ የሚባል ነገር የለም። ገሌ ገሌ የሚባል ነገር ትልቅ የተባለው ሁሉ ተንኮታኩቶ አንተ በታይ ሊሆን ይችላል። ስለዚህ ከጌታ ጋር ተዋወቅ፣ ተውሂድን ታጠቅ ነው ዋናው ነገር መዳን ከፈለግ። ذلكم الله ربكم አለ። ذلكم الموصوف እንግዲህ ሰማያትንና ምድርን አርሽን ኩርሲይን የመሰለ ግዙፍ ዓለሞች በስድስት ቀናት ፈጥሮ ያጠናቀቀ፣ ከዛም ደግሞ ዓለምን ዳር እስከ ዳር ደቂቃ በሰኮንድ የሚቆጣጠርና የሚያስተዳድር የሆነ ይህ ነው ብቁና ፍጹም የሆነ አምላካችሁ ይላል አላህ Subhanahu Wa Ta'ala። ፈዕቡዱህ በመሆኑም ጠፈፍ ብላችሁ እሱን ብቻ ተገዙ፣ ለሱ ብቻ አምልኩ። አፈላ ተዘከሩን አፈላ ተተዒዙን እና ቁም ነገሩን እንደዚህ ቁልጭ አድርጌ ስነግራችሁ አትረዱምን ይላል አላህ Subhanahu Wa Ta'ala።
ምንድነው እንደዚህ እንትን የሚላችሁ? ተገን ተፈር በታይ ተፈር በላይ ምን አስፈለገ? ቀጥታ ረበል ዓለሚን ተዋወቅ አንተ፣ እሱን ብቻ ያዝ፣ እሱን ብቻ ተገዛ፣ ለሱ ብቻ ታማኝ ሁን። ይሄ ከሆነ አንተ ራስህ ጥገኛ መሆንህ ቀርቶ ራስህ ሻፊዕ ልትሆን ትችላለህና በዚህ መልክ ልቁንስ እኔ ጋር ለምን አትተዋወቁምና አትታረቁም ይላል። ኢለይሂ መርጂዑኩም ጀሚዓ፣ ሁላችሁም የምትመለሱት ወደ እርሱ ብቻ ነው ይላል። እና ማንም ትልቅም ትንሽም ካፍርም ከሃዲም ሙናፊቅም የፈለገው ይሁን ዛሬ ምድር ላይ እንደፈለገ ሁሉም ይናኝ፣ በመጨረሻ ግን ተሰብስባችሁ በአንድ ኬላ እኔ ፊት ነው የምትመጡት ለፍርድ ይላል አላህ Subhanahu Wa Ta'ala። ወዐደ አላህ ሐቃ፣ እና አላህ ይሄንን ቃል ገብቷል፣ ማረጋገጥንም አረጋግጦታል። ፍጥረታት በማንም ዘመናት በየትም ሀገር የፈለገውን ይስሩ የፈለገውን ያውሩ፣ በመጨረሻ ሁላቸውም ተሰብስበው እሱ መድረክ ላይ እንደሚመጡና ፍርድ እንደሚቀበሉ ጌታ አረጋግጧል፣ ወስኗል። ወደዳችሁም ጠላችሁም ይላል። ኢነሁ የብደኡል ኸልቅ፣ አላህ Subhanahu Wa Ta'ala ፍጥረታትን ካልነበሩ ጀምሮ የፈጠረው እርሱ ነው። ثم يعيده፣ መጀመሪያ ካልነበሩ እንደፈጠረና እንዳስገኛቸው እንደገና ከሞትና ከልቂት በኋላ ደግሞ የውመል ቂያማ ሲሆን ወደ ሁለተኛው ዙር ህይወታቸው የሚመልሰውም እርሱ ብቻ ነው ይላል። ለምንድነው የሚመልሳቸው? ሊየጅዚ الذين آمنوا وعملوا الصالحات፣ በዱንያ ህይወት ላይ እያሉ በሱ ያመኑና መልካም የሰሩትን ቅን አገልጋዮቹን ቢልቅስጥ ቢልዓድል በፍትህ ሊመነዳቸው ስለሚፈልግ ማለት ነው። እንግዲህ እድሜ ልካቸውን ሰራን የስንት መከራ ያዩትን ሙእሚኖች በዲናቸው የተሰቃዩትን፣ የተቀጠቀጡትን፣ የተቃጠሉትን፣ የተገፉትን እነዛን ወረታቸውን ሊከፍላቸው ያስነሳቸዋል። እንዲሁ ዝም ብሎ ተሸፋፍኖ ምድር ውስጥ በስብሶ መቅረት ያለ አይምሰልህ። ለወዳጆቼ ወረታቸውን ልከፍል አስነሳለሁ ይላል በፍትህ። እና እንግዲህ አዳውል እስላም ቢጠሏቸው፣ ቢያንቋሽሿቸው፣ ቢንቋቸው፣ ቢረግጧቸውም ያኔ የኔ ደንበኞችና አገልጋዮች መሆናቸውን አሳይቼ ተገቢ ወረታቸውን ልከፍላቸው እመልሳቸዋለሁ ይላል። ወለዚነ ከፈሩ፣ እነዛ የካዱትና ያመጹት ጥጋበኞችና ትዕቢተኞች ደግሞ እነሱ መነሳታቸው አይቀርላቸው። ለውም ሸራቡ ሚን ሐሚም፣ ሲነሱ ግን የፈላ ውሃ ነው የሚጋቱት ይላል አላህ Subhanahu Wa Ta'ala። በጀሃነም እሳት ለዘመናት ሲቀቀል የቆየ አይፈሉ የፈላ ውሃ እንዲጎነጩ ይደረጋሉ። ገና መጀመሪያ ማለት ነው። የክብር እንግዳ ሲመጣ መጀመሪያ ቀህዋ አይደለም የሚቀዳለት? የጀሃነም ሰዎች እቺ የቀህዋ አዳ ብትቀር ይሻላል ማለት ነው። የጀሃነም ሰዎች መስተንግዶ የመጀመሪያው የፈላ ውሃ ነው። ሱብሃንአላህ። እና ይሄ እንግዲህ እሳት ጋራ ያላቸውን ተዛምዶ መጠቆም ነው ማለት ነው። እስቲ ተለማመዱ፣ መጀመሪያችን የፈላችሁን ተጎንጩና ወደ ዋናው ትሸጋገራላችሁ ማለትን ያመለክታል ማለት ነው። ለውም ሸራቡ ሚን ሐሚም፣ አይፈሉ የፈላ ውሃ መጠጥ ይሰጣቸዋል ገና እንደተነሱ ማለት ነው። ወዐዛቡን አሊም፣ ከዛ በኋላ እጅግ አሰቃቂ አይከብዱ የከበደ ቅጣትም ይቀጥላል። ቢማ ካኑ የክፍሩን ፊ ዱንያ፣ በዱንያ ላይ እያሉ በጌታቸው ሲክዱ በመክረማቸው ሳቢያ የዛ አይነት መስተንግዶ ሊሰጡ ይቀሰቀሳሉና ይነሳሉ ይላል። ስለዚህ ፈሪቁን ፊል ጀና ወፈሪቁን ፊ ሰዒር እንዳለው መነሳት አይቀርም። ከተነሱ በኋላ ግን ወደ የት ነው የሚከደው የሚለው ነው የሚያሳስበው ማለት ነው። አማኞቹ በእምነታቸው ሰለቸኝ ደከመኝ ሳይሉ ለጌታቸው ሲገዙና ሲታዘዙ በመክረማቸው ጀነተ ነዒም ሊገቡና ሊቀማጠሉ ይነሳሉ። ከሃዲዎቹ ደግሞ በክህደታቸው ገና ሲነሱ የፈላ ውሃ ሊጋቱ ከዛም ወደ ሲኦል ሊወርዱ ይነሳሉ። መነሳት አይቀርም በማንኛውም መልኩና ከየትኛው ቡድን ሆነህ እንደምትነሳ ከወዲሁ አስብበት ነው የሚለው ማለት ነው። هو الذي جعل الشمس ضياء። አሁንም አላህን Subhanahu Wa Ta'ala በስራ ውጤቱ እንዲታውቁትና ግንዛቤያቸውን እንዲታሳድጉ አላህ ማለት ያ ነው ይላል። ጀዐለ الشمس ሁላችሁም የምታውቋትና የምታዩትን ፀሐይ ضياء ብርሃናማ አድርጎ ያስቀመጠና የሰየመ ጌታ ነው ይላል። እንግዲህ ይህችን ፀሐይ ዓለምን ተፈጠረ አንስቶ እስካሁን ድረስ እስከ ዓለም ፍጻሜም ድረስ ሁል ጊዜ ድምቀቷ የማይደበዝዝ አገልግሎቷ የማይቋረጥ ብርሃን አድርጎ ማን ነው የፈጠራትና የሰየማት ይላል። ይሄ ብቻ አይበቃም አቅል ላለው ሰው። እንግዲህ ሰዎች የሚፈጥሯቸው የሚያዘጋጇቸው ማብራቶች የተወሰኑ ማብራቶች የተወሰነችን አካባቢ ነው የሚያበሩት ማለት ነው።
አላህ ግን አንዲት አምቦል ፈጠረ። ሱብሃንአላህ፣ ዓለምን ዳር እስከ ዳር ሁሉ ጊዜ የምታበራ፣ አንድ ቀን የማትቃጠል፣ የማትደበዝዝ፣ መወልወል የማያስፈልጋት ይህችን ፀሐይ ፈጥሮ በሰማይና በምድር መካከል ይሄን ሁሉ ብርሃን እንድትሰጣችሁ ያደረገ ጌታ ማንነቱን በዚህ ራሱ ለመረዳት ለምን አታስቡም ይላል አላህ Subhanahu Wa Ta'ala። እና ሌላው ቀርቶ ፀሐይን ራሱ ተጥቅም ውጭ ቢያረጋት በአለም ላይ ያለ ሁሉም በእግሩ ቁጭ ነው እኮ የሚለው። ምንም ነገር መንቀሳቀስ ህይወት አለ ያለ ፀሐይ እንደጨለመ ቢቀር አለቀ። ሁላችንም በያለንበት በስብሰን መቅረት ብቻ ነው ያለን ማለት ነው። ግን የአላህን ቁድራ፣ የአላህን ኃይል፣ የአላህን ጥበብ ሌላ ብዙ ነገር አያስፈልግም። ይችን ፀሐይ ራሱ ተጥቅም ውጭ ባረጋት ምን ይበቃችኋል ይላል። የማይነጥፍ ሁልጊዜ የማይጎድል የማይደበዝዝ ብርሃን ሰጥቶ ይችን ፀሐይ የሰየመላችሁ እኮ አላህ ነው። ተኔ ሌላ የምታመልኳቸው ነገር ፀሐይ እንዲወጣና እንዲያበራላችሁ ሊያደርጉ ይችላሉን ማለቱ ነው። እምኑ ላይ ነው አምላክ ሊሆኑ የሚችሉት? ወልቀመረ ኑራ፣ እንደገና ደግሞ ጨረቃንም በተወሰነ ደረጃ ብርሃናማ ያደረገላችሁ እሱ ነው ማለት ነው። በሌሊት ክፍለ ጊዜ ደግሞ ጨረቃ ፀሐይ በምትጠልቅበት ጊዜ መጠነኛና ደብዛዛ የሆነ ብርሃን ይሰጣል፣ ጨርሶ ድቅድቅ ጨለማ እንዳይሆን ማለት ነው። እነዚህን ሁለት የብርሃን ምንጭ የሆኑ ነገሮች የፈጠረና የሰየመ አላህ እንጂ ሌላ ማን ነው ትላላችሁ ይላል። ወቀደረሁ መናዚል፣ እና ጨረቃን ደግሞ በተለያየ እርከን ላይ አስቀመጠው። እንግዲህ ለጋ ጨረቃ በሚወለድበት ጊዜ ስንጥር የጥፍር ቁራጭ መስላ ትታያለች ቀጥና፣ በነጋታው ትንሽ ትጨምራለች፣ በነጋታው እያለች በ15 ቀን ሙሉ ጨረቃ ይሆናል። ከዛ እንደገና መቀነስ ይጨምራል። ያ በቀነሰና በጨመረ ቁጥር የዓለምን ሚዛን ነው አላህ Subhanahu Wa Ta'ala በሱ ጋር ያያያዘው ፈለኩን ማለት ነው። እና የቀናት፣ የሰዓታት፣ የወራት፣ የአመታት ስሌት ራሱ ለማስላት እንዲመቻችሁ ብለን ነው። በተፈጥሮ ህግ ራሱ ጨረቃ አዲስ ወር በመጣ ቁጥር አዲስ ጨረቃ ታያለህ። ያ ባይሆን ኑሮ ሁልጊዜ ጨረቃ እንደ ፀሐይ ዝም ብሎ ቢኖር ኑሮ ማስላት በጣም አስቸጋሪ ነበር። በተለይ የማያነብና የማይጽፍ ሰው እንዴት ያውቃል? በየቀኑ ሁልጊዜ ይነጋል ይመሻል። ግን ማንም በደዊ ምንም የማያውቀው የማያነበው እንኳን አዲስ ጨረቃ ሲወጣ አዲስ ወር መባቱን ያውቃል። የመጨረሻ መሃል ላይ ሞልቶ ሲያይ ግማሽ ወር መሆኑን ያውቃል፣ ማንም ሰው ሳይነግረው ማለት ነው። የመጨረሻ ደግሞ በምዕራብ በኩል መንምና ሲያያት፣ በጧት በማልዳ በኩል በምስራቅ ቀጥና ሲያያት ወሩ እያለቀ መሆኑን ያውቃል። ይሄ እንግዲህ የጊዜ ማስሊያም እንዲሆናችሁ ነው። የብርሃን ምንጭ ከመሆኑም አኳያ በዛ አንፃር ደግሞ ያገለግላል ማለት ነው። ስለዚህ የስነ ፈለክን ጥቅምም እየጠቆመን ነው ባጭሩ ማለት ነው። እና ወቀደረው መናዚለ ማለት አንዱ ጨረቃው በአንድ ወቅት በሚወጣባት በሁለተኛው ቀን ሲወጣ እርከን አለው በየቀኑ እና ምን ያህል percent እየራቀ የሚሄድበት እርቀት አለ። ያን ሁሉ እንግዲህ የማይዛባ የማይፋለስ፣ አንድ ቀን ደክሞት ወደ ኋላ የማይቀር፣ ሌላ ቀን ፈጥኖ ተሽከርክሮ የማይሄድበት በመጠን በወሰን የሚሄደው በማን ጥበብና በማን ኃይል ነው ይላል። ይሄን ያደረገው ሊተዕለሙ عدد السنين والحساب፣ በዚህ በጨረቃ ስሌት ባልተዛባ በተፈጥሯዊ መልኩ የአመታትንና ከዛ ከአመታት ውስጥ ያሉ ወራትንና ቀናትን ሰዓታትና ሰኮንዳትም ሳይቀሩ ስሌት እንዲታውቁ ብዬ ነው በዚህ መልክ የሰየምኩላችሁ ይላል። ማ ኸለቀ الله ذلك إلا بالحق፣ አሁን የተጠቀሱትን ሰማያትና ምድርን ፀሐይና ጨረቃን አላህ Subhanahu Wa Ta'ala በእውነት እንጂ በእንዲሁ ዝም ብሎ ለቀልድ ለጨዋታ አይደለም የፈጠረው፣ ለቁም ነገር ነው ማለቱ ነው። يفصل الآيات እና አላህ Subhanahu Wa Ta'ala አንቀጾችን ያብራራላችኋል ሊቀውም ያዕለሙን እውነቱን ሊረዱ ለሚሹ ሰዎች ይላል ማለት ነው። ሰዎች እንግዲህ አላህ Subhanahu Wa Ta'ala ጌታቸው ማንነቱን ለማወቅ ከፈለጉ ፍጥረታቶችን ማስተዋል አለባቸው። በተለይ በአለም ላይ ደምቀውና ጎልተው የሚታዩትን ነገሮች ጥቅቅኖች እንኳን ቢያቅቷቸው እንደ ፀሐይ፣ እንደ ጨረቃ፣ እንደ ሰማያት፣ እንደ ምድር ያሉትን ነገሮች እንደኔ አይነት ባለቤት ባይኖራቸው ኑሮ ማን ነበር ሊፈጥራቸውና ሊያስተዳድራቸው ሊቆጣጠራቸው የሚችለው በማለት በዚህ ጌታችንን እንድናውቅ ይጠቁመናል ማለት ነው። እነ ሸምስ ወልቀመራ አየታን من آيات الله እንዳሉት ረሱል ፀሐይና ጨረቃ ከአላህ ምልክቶች ጌታችን ለመኖሩ የዓለም ባለቤትና ተቆጣጣሪ አስተዳዳሪ ለመሆኑ ጉልህ ተብለው ከሚቆጠሩት ምልክቶች አንዱ ናቸው። ስለዚህ በእነሱ ላይ ለውጥ በሚታይ ጊዜ የተለያየ ምክንያት ማውራታችሁ ጌታ ተቀይሞን ይሆናል ብላችሁ ወዲያውኑ ወደ ሶላተል ኹሱፍ መሄድ አለባችሁ ያሉት ለዚህ ነው ማለት ነው። እና እንግዲህ አላህ Subhanahu Wa Ta'ala እኛን በምናቀውና በቅርባችን በአካባቢያችን የሚገኘው የሆኑትን ምልክቶችና ተአምሮች ተጠቅመን ጌታችንን እንድንተዋወቅ ነው እየጠቆመን ያለው ማለት ነው። ስለዚህ ጌታ ለመኖሩ የሚጠራጠሩ ብዙ ስልጡን ነንባዎች በአለም ዙሪያ ሞልተዋል። በአሁኑ ጊዜ በአለም ዙሪያ በጣም በስልጣኔ የመጠቁ ሰማይ ምድርን በውስጡ ያሉ ነገሮችን ሁሉ እናጠናለን የሚሉ ዶክተሮች፣ ፕሮፌሰሮች ማአት አሉ። ግን መሳኪን ይሄን ተራ ቀላል ነገር እንኳን ሊረዱ አልቻሉም እስካሁን ድረስ ማለት ነው። አላህ ሂዳያ አልሰጣቸውም። መጀመሪያ አንድ ሰው ተቅርብ ነው መጀመሪያ ያለበት፣ አቅሙን ማወቅ አለበት፣ ራሱን ነው መጠየቅ ያለበት። እኔ ማን ነኝ፣ ከየት መጣሁ፣ ማን አመጣኝ ብሎ ቢጠይቅ ጌታው ጋር ለመገናኘት ቅርብ ይሆንለት ነበር። የራሱን ማንነትና ምንነት ሳያቅ ስለ ጂኦግራፊ ያወራልሃል፣ ስለ ሳይንስ ያወራልሃል፣ ስለምን ያወራልሃል። ያንን አያወራ ማለት አይደለም። ያ አንገብጋቢው ጉዳይ ያ ነው ወይ ነው። መጀመሪያ አንተን ራስህን ረስተህ ሌሎችን አሻግረህ የራሷ እያረረባት የሰው ታማስላለች እንደሚባለው ማለት ነው። አንተ ራስህን ረስተሃል። ማን እንደፈጠረህ ለምን እንደመጣህ ሳታቅ የተለያዩ መስኮች ታቅምህ በላይ በሆኑ ነገሮች ወይም ባላስፈላጊ ነገሮች ትጠመዳለህ። አላህ ግን መጀመሪያ በፍጥረታቱ አማካይነት አንተ ራስህን ከጌታ ጋር እንድትተዋወቅ ነው የሚፈልገው። በዚህ መስክ ነው ጥናት መጀመሪያ ያለበት። መጀመሪያ ራሱን ማንነትን ካወቅ ጌታህን ደግሞ ታውቃለህ በቀላሉ። ምክንያቱም አንተ ያለ ፈጣሪ አልመጣህም። ስለዚህ ፈጣሪ የማን ነው ብለህ ባለቤትህን ካወቅ በኋላ ያ ባለቤት ደግሞ ካንተ የሚፈልግብህን ነገር ተገንዝበህ እሱ የሚያዝህን ከሰራ የሚከለክልህን ተተከለከልክ ህይወትህ ለተፈጠረለት አላማ ዋለ ማለት ነው። ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያቡዱን እንዳለው ያኔ ብትሞት ብትኖር ችግር የለውም። የመጣህለትን አላማ ግብ መታሃል፣ ጌታ ጋር ተዋውቀሃል። ብትሄድም ሌላ የተሻለ ዓለም ነው የሚጠብቅህ ማለት ነው። ዝም ብለህ መጣህ፣ ለምን እንደመጣህ አታውቅም፣ ማን እንደመጣህ አታውቅም። ዝም ብለህ ያገኘኸውን በላህ ጠጣህ፣ ወዴት ምን እንደሚጠብቅህ አታውቅም። ይሄ ከሆነ ትርጉም አልባ አመጣጥ ነው ማለት ነው። ነገም ደግሞ የከፋ ችግር ላይ ነው የምትወድቀውና መጀመሪያ ቁም ነገሩን ትኩረትና ክብደት ስጡት። እኔ ጋራ ተዋወቁ። እኔ ጋር ለመተዋወቅ ደግሞ እኔ በምሰጣችሁ መረጃ፣ እኔ በምሰጣችሁ ጥቆማ መሆን አለበት። በእናንተ ጥናትና ምርማሬ እኔን አትደርሱብኝምና ይላል ማለት ነው። هذا وصلى الله وسلم على النبي وعلى آله والسلام عليكم ورحمة الله.